አሰላሙ አሌይኩም ወረህመቱላህ ወበረካቱ። ተመልከቱ እቺ ልጅን። እቺ ልጅ ያለችው አረብ ሀገር ነው። አረብ ቤት እየሰራች በቁርአን ይዛ እንዲህ እየወጣች በመዝሙር እየጨፈረች እየታየች ነው ያለችው፣ አረብ ሀገር ነው። ሁሉም ሙስሊም የተባልክ የተባልሽ ሁላ ይህን ቪዲዮ share አርግተን እቺ ልጅ ባለችበት መያዝ አለባት። ዛሬ እቺ ልጅን እንደዚህ አይተን ዝም ካልን ነገ ማንኛውም እየወጣ በፈለገው በመዝሙሩ በፈለገው በምኑ እንደዚህ ሊጨፍርብን ነውና እቺ ልጅ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀጀር ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ለቤት አዲስ ሆናችሁ like፣ share፣ subscribe ማድረግ ቤተሰብ ትሆኑ በአክብሮት ጠይቃለሁኝ። ነባሮቹ ለምታበረታቱኝ ሁሉ ከልብ ከልብ አመሰግናለሁኝ። ዛሬ እንግዲህ መግቢያ ላይ እንዳያችሁት አንዲት እህታችን የሌላ እምነት ተከታይ ቁርአናችንን ይዛ እየደነሰች በመዝሙር ተገኝቷልና ቲክቶክ ላይ የራሷን account አጥፍተዋለች። ይህን ነገር ከለቀቀች በኋላ ማለት ነው። እና ብዙዎቻችን ችግር እየፈጠረ ነው። የምሬን ነው የምላችሁ፣ ብትቆጠቡ ብዬ ነው የማስበው። ምክንያቱም በአንድ በሁለት ሰው ተነሳሽነት ሞላው ዓለምን የምታስቆጡ በሃይማኖት አትቅለዱ። የምሬን ነው የምላችሁ፣ በሃይማኖት የምትቀልዱ ሰዎች ብትቆጠቡ ይሻላል። ምክንያቱም ሃይማኖት ቀላል ነገር አይደለም፣ እምነት ነው። ገባችሁ አይደል? እምነት የማንም መቀለጃ የማንም ዱርዬ መቀለጃ አይደለም። ንገራችሁ አይደል? የማንም መቀለጃ አይደለም። ማንም ቁርአናችንን በመዝሙር ይዞ ሲደንስ ዝም የምንል ሰው አይደለንም ሲጀምር ማለት ነው። አይታችኋል ነጃት እንዴት እንደሆነች አይታችኋል። ምናልባት ሁለት እምነት ተከታዩ ልጆች አንድ ቤት ልትሰሩ ትችላላችሁ፣ ልትጋጩ ትችላላችሁ፣ ከጓደኛችሁ ልትጋጩ ትችላላችሁ። እንደዚህ አይነት ነገር ከመወሰናችሁ በፊት ራሳችሁን ብታዳምጡ ይሄ ነገር ሰዎችን፣ ህዝቦችን ያስከፋል ወይ ብላችሁ፣ ሚዲያ የህዝብ ነው። አንድ ነገር ከተናገራችሁት በኋላ የፈለገ እናንተ account ኡን ብታጠፉት ምንም ምንም ተአምር እንደዚህ አይነት ነገር ደግሞ ይቀባበላል ሰው ማለት ነው። ምንም ብታረጉ ማለት ነው። እናንተ ምናልባት ያንን ሰው ለማናደድ ብላችሁ ማይሆን ነገር ልታወሩ ትችላላችሁ። በአንድ ሰው ግለሰብ ህይወታችሁ ሙሉ ሊበላሽ ይችላል። እምነት ማለት ቀላል ነገር አይደለም። በሃይማኖት አትቅለዱ። በሃይማኖት የሚቀልዱበት ነገር አይደለም። አንድን ሁለትን ሰው ለማስከፋት ብላችሁ ዓለሙን በሙሉ ነው የምታስከፉት። እምነት የዓለም ነው፣ የህዝብ ነው። ስለዚህ አንድ ነገር ስታደርጉ እያሰባችሁ ከራሳችሁ አውርታችሁ አውጥታችሁ አውርዳችሁ ያንን ነገር ብታደርጉበት ነው የሚሻለው። አይታችኋል ነጃት ህይወቷ እንዴት እንደተበላሽ። ምክንያቱም ረሱላችን ሰለላሁ ዐለይሂ ወሰለም በመንካቷ ነው ያ ሁሉ በደል የደረሰባት። ገና ገና ብዙ ታያለች። ካሁን በኋላ ትሰቃያለች። እምነት ቀላል ነገር አይደለም። እምነት ቀልድ አይደለም። በማንም አፍ በማንም ወጠጤ እዚህ ጋር ማንም ወጥቶ እምነትን ሊረግጥ ወይም ደግሞ እምነትን በእምነት ሊቀልድ አይችልም ወላሂ። ስለዚህ የምታደርጉትን ነገር እያሰባችሁ እየተራመዳችሁ መሆን አለበት። ዛሬ ላይ ማንም የሚተዋችሁ የለም። አሁን እቺ ልጅ አካውንቷን ገብቼ አይቻለሁኝ፣ ግን የለም፣ ምንም አይነት የለም፣ ምንም አይነት ማለት ነው፣ ዝግ ነው፣ ዘግተዋለች። ግን ምን ዋጋ አለው? ሰው record አድርጓት ተቀባብሎታል። ምን ዋጋ አለው? መጀመሪያ ነው መጠንቀቅ፣ አንድ ነገር ስትሰሩ ማሰብ።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ተመልከቱ እቺ ልጅን። እቺ ልጅ ያለችው አረብ ሀገር ነው። አረብ ቤት እየሰራች በቁርአን ይዛ እንዲህ እየወጣች በመዝሙር እየጨፈረች እየታየች ነው ያለችው፣ አረብ ሀገር ነው። ሁሉም ሙስሊም የተባልክ የተባልሽ ሁላ ይህን ቪዲዮ share አርግተን እቺ ልጅ ባለችበት መያዝ አለባት። ዛሬ እቺ ልጅን እንደዚህ አይተን ዝም ካልን ነገ ማንኛውም እየወጣ በፈለገው በመዝሙሩ በፈለገው በምኑ እንደዚህ ሊጨፍርብን ነውና እቺ ልጅ ባለችበት የእጅ ዋጓን ማግኘት አለባት። ለዛውም አረብ ቤት እየሰራች አረቦቹ ሲወጡ ጠብቃ እንዲህ በመዝሙር ቁርአናችን ይዛ እንደዚህ ትቀልዳለች። ስለዚህ የእጇን ማግኘት አለባት። እያንዳንድ ሙስሊም የተባልክ ሁላ ይህን ቪዲዮ share duet እያደረግ ይቺ ልጅ ባለችበት ፈላልጋችሁ አምጡልኝ። ትፈልጋለች፣ እንደ ሌሎቹ የእጇን ታገኛለች። ምን አለ በሉኝ ውቤ። ውዱ ሲኖረኝ ብቻ ነው ይህን ኪታብ ለመቅራት ሳስብ ላነብ ስፈልግ ውዱ አርግቼ መጥቼ በደንብ ጧራ ሁኜ ንጹህ ሁኜ ነው ይህን ኪታብ የሚይዘው። ገባችሁ? ዝም ብዬ መያዝ አልችልም ይህን ኪታብ ማለት ነው። የአላህ የተከበረውን ቃል ይህን ኪታብ ማንም የሆነ ደራሲ አይደለም የጻፈው። እሺ፣ መልካም መልካም የሆኑ ወገኖቼ መጥተው ሙቤ እባክህን እባክህን እርዳን ሲሉኝ አላሰፈርኳቸውም። ተንበርክከው ቪዲዮ ከፍተው እባክህን እርዳን ሲሉኝ
ስሚ አልኳት። መርያም ለጥፎ እንደዚህ ሲሳደብ ማርያም በተከበረው ቁርአን፣ እኛ ቁርአናችን ላይ ሴት ልጅ ለሴት የወረደ ቁርአን አለ። ሱረት ኒሳ ወንድ ልጅ የሚባል አለ። ለወንድ ልጅ አላህ ቁርአን አውርዶለታል። ሴት ልጅ ምን ያህል ክብር እንዳላት በእስልምና ለመርየም ሱረት መርየም ይባላል። መርየም እኛ ጋር የተከበረች የኢሳ አለይሂ ሰላም እናት ናት። እናከብራታለን። ማንም ወጥቶ ማንም ሊናገር አይችልም። Mute አድርገው ከድር እና ያጀማ። ስለዚህ እቺ ልጅ አጥፍታለች። የእናንተም እምነት ሲነካ ከጎናችሁ ቁመን ያን ነገር አስቆመናል። ዛሬ እዚህ ጋር መታችሁ አንዳንድ comment ላይ የምጽፉ ምንም አታመጡም። ልንገራችሁ፣ ደግሜ ደጋግሜ እነግራችኋለሁ። እንደውም shame ነው። እናንተ ነበራችሁ አስቀድማችሁ ወጥታችሁ ቪዲዮ ሰርታችሁ እቺ ልጅ ጥፋተኛ ናት እኛን አትወክለንም ብለን ቪዲዮ መስራት የነበረባችሁ እኛ እስከምንሰራ መጠበቅ የለባችሁ ነበር። ይሄ ቪዲዮ 24 ሰዓት ነው ሲዟዟር የነበረው። 24 ሰዓት ሲዟዟር ነበረ። Time ሰጠናችሁ፣ ጊዜ ሰጠናችሁ፣ ወጥታችሁ እናንተ ይህን ነገር እርምጃ ትወስዳላችሁ ብለን እንደውም እያያችሁ የባሰ ቪዲዮን share ታደርጉላታላችሁ። በጣም ነው የሚያሳፍረው። ለምን እኛ የሰውን እምነት አነካም። አላህ አዘ ወጀል ምን ብሎናል? የእነሱን እምነት እንዳትነኩ በንዴት እና አላህን ሊሰድቡ ይችላሉ እና አቁሙ ብሎናል። ይሄ የአላህ የፈጣሪያችን ትእዛዝ ነው። ትእዛዝ እንቀበላለን። ይሄ የአላህ ኪታብ ነው። በአላህ ኪታብ ወጥታ ስትቀልድ ቀልድ የለም። የገዛ እህታችን ነጃት እንደዚሁ live ላይ ቁጭ ብለን እንድትያዝ ባለችበት ተይዛለች። 2 ዓመት ከ6 ወር እስሯን ጠጥታ መታ እዚህ ቁጭ ብላ ያረኩት ትልቅ ጥፋት ነው። እንደው እዚች ምድር ላይ ያጠፋው ጥፋት ጥፋቴን በስር በዚች ምድር ላይ ጥፋቴን በስር ቅጣቴን በስር አግኝቼዋለሁ። ምንድን ያለችው ነጃት? የሚያስፈራኝ የመጨረሻው ቅጣት ነው አለች። ገብቷታል ያደረገችው ነገር ተምራ ነው የወጣችው። የምፈራው የዱንያ ቅጣቱ እንኳን አግኝቻለሁ። 2 ዓመት ከ6 ወር ጠጥቼ ወጥቻለሁ። የአኽራው ቅጣት ግን ገና ይጠብቀኛል ነው ያለችው። አላህ ይቅር ብሎኛል አላለኝም፣ ባረኩት በውስጥ በሰራሁት ስህተት ብላለች። እዚሁ live ላይ እዚሁ ቤት ላይ ይኸው መሰካሪ ፉአድ አለ፣ እነ ባባ፣ እነ መሐመድ፣ ሌሎች እህቶች እነ ሪማዝ አሉ። ያን ቃል ተናግራለች። ስለዚህ እቺ ልጅም አጥፍታለች። የሚገባውን ወደ አካል መረጃ ደርሶናል ከበቂ በላይ location ኗ ምኗ። እዚህ ቁጭ ብለሽ የምትሰሚን ከሆነ ጥፋተኛ ነሽ፣ አጥፍተሻል። ይቅርታ የሚባል ነገር እኛ ጋር አይሰራም። ለምን ነገ ማንም ወጥተህ እንደዚህ አይነት ጨዋታ እንዳትጫወት፣ እንደዚህ አይነት ቀልድ እንዳትቀልዱ፣ እንደዚህ አይነት ስራ እንዳትሰሩ ማስጠንቀቂያ ነው። ወደድክም ጠላህም ወደድሽም አስጠነቅቅሻለሁ፣ አላልፍህም። እኔ እዚች ምድር ላይ እስካለውና እስከኖርኩ ድረስ እንደዚህ አይነት ቀልዶችን አይቼ አላልፍም። ይሄ እንድታውቁት የምፈልገው ነገር ነው። በቃ በዚህ አይነት ነገር ቀልድ አናውቅም፣ ምንም ነገር አናውቅም። የፈለገ ነገር በሉ። እኔ አላህ ባለው ሰዓት እሞታለሁ፣ አላህ ባለው ሰዓት እኖራለሁ። لو اجتمع الإنس والجن ليضروك في شيء لن يضروك في شيء إلا ما كتب الله። በዚህ በደንብ አምናለሁ። የሰው ልጅና አጋንንት ተሰብስበው ተቀምጠው አንተ ሊያጠፉ ከዚች ምድር ቢሞክሩ አላህ እስካላለ ድረስ ምንም አትሆንም ብሎኛል። ይሄ የአላህ የተከበረው የአዘወጀል ቃል ነው። ስለዚህ አሁንም አለን። ከታች ቁጭ ብላችሁ እንደፈለጋችሁ ብትሰሩ፣ ብትጮሁ፣ ብታብዱ አለን። የመጀመሪያ አካውንቴ ነው ይሄ account። አሁን ድረስም አለ አካውንቴ። ብዙ ነገር ስትናገሩ ነበረ። በዲናችን ግን ቀልድ አለግም። እኔ ስደቡኝ፣ እኔ እንደፈለጋችሁ ተናገሩ፣ እኔ ፎቶ ለጥፋችሁ ሰድቡ። አንድ ቀን ወጥቼ የከሌ ሰድቦኛል ብዬ ተናግሬያለሁ? ተናግሬያለሁ? በየቤቱ ከፍታችሁ I don't care, I don't care። እንደፈለጋችሁ መሰረት ትችላላችሁ። ለምን ምንም አይመስለኝም፣ ምንም አይመስለኝም። ግን በነብዬ በቁርአኔ ስትመጡ I never let you, I never let you።
በደሉ ካንተ አይመጣም፣